የባህር ፈርጥ ነሽ ሽሽግ ድብቅ እንቁ፣ የንጋት ድርሳኔ የሀገር በቃይ ስንቁ፣ ሁለመናሽ ሙሉ የሴት እጹብ ድንቁ፣ ብርሃኔ ነሽና ለኔስ ማታ ማታ፣ አትጥፊ ከጎኔ ነየኔ ዘንካታ፣ የቀኑማ ቀን ነው ያልፋል በጨዋታ። የከንፈሯም ድባብ ጥዑም ቃል ማስፈሪያ፣ አጀብ የንብ ንግሥት የማር መናኸሪያ፣ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መዝገብ የእምነት ማተብ ናት፣ የእምነት ማህተብ ናት፣ የእምነት ማተብ ናት። ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ፣ እስኪ ስሚኝ ልንገርሽ ላዚም ስላንቺው ካንጀቴ፣ አንቺ ነሽ ሕይወቴ የፍቅር እመቤቴ። የባህር ፈርጥ ነሽ ሽሽግ ድብቅ እንቁ፣ የንጋት ድርሳኔ የአገር በቃይ ስንቁ፣ ሁለመናሽ ሙሉ የሴት እጹብ ድንቁ። የጥርሷ ብርሃን ሕይወት የሚዘራ፣ ተፈጥሮ አበባን እንቡጥ ያላፈራ፣ እንደ እውነት እንደ ውሃን እያደረ እየጠራ፣ ለምልክት ላይናት ለእይታ የተሰራ፣ ለአይነት የተሰራ፣ ለእይታ የተሰራ፣ ባዘንም በደስታዬ ምሰሶ ዋልታዬ ለቤቴ፣ ውዳሴ ገደ ክብሬ አበይ ጉዳዬ ሕይወቴ፣ አንቺ ነሽ ሕይወቴ የፍቅር እመቤቴ፣ ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ። እስኪ ስሚኝ ልንገርሽ ላዚም ስላንቺው ካንጀቴ፣ አንቺው ነሽ ሕይወቴ የፍቅር እመቤቴ፣ አንቺን ያበቀለ ቀየው እንዴት ዋለ? አንቺ ነሽ ሕይወቴ የፍቅር እመቤቴ።
ሚኪ።
አሪፍ ነበረ። ቆንጆ ነው። ሀበሻ ባንድንም እናመሰግናለን። ዛሬ እንግዲህ በቴዲ ታደሰ ዜማዎች ተንበሽብሸናል። በነገራችን ላይ ይሄ ዘፈን በ90ዎቹ ወጥቶ እስካሁን ድረስ የቴዲ አዲሱ እየተባለ ነው የሚባለውና ሁልጊዜ አዲስ ነው። ሴት እንደው ንግስ ብላ የምትታይበት ዜማ ነው። በጣም ደስ የሚል ነበረ። እናመሰግናለን። ወደ ዳኞቻችን እንሄዳለን። ከሳምሪ ልጀምር። ከ5000 ላይ ምን ያህል ሺ ታንበሸብሸዋል?
ሚኪ ቆንጆ ምርጫ ነው። በጣም ፈታኝ ሙዚቃ ነው። ለውድድር የሚሆን ምርጫ ነው ይዘህ የመጣኸው። ዜማውን የተረዳህበት መንገድ ብዙ አይነት አረዳድ አለ የሆነን ዜማ ስንሰማ፣ ምክንያቱም ቃላቶቹን ስትረዳ express ለማድረግ ብዙ አይነት እድል ይሰጥሃል። አሪፍ ለማሳመርም ሊሆን ይችላል። የራስህንም technical ነገር ለመጠቀም በምን መንገድ ቃላቶችን ልግለጻቸው ብለህ ለማለት ማለት ነው። እና አንዳንዴ ከዚህ የበለጠ ብትረዳው ለእኔ ጥሩ ነበረ። ግጥሞቹን ማለት ነው። በደንብ ቃላቶችን ጥያቄም ሲሆን ጥያቄ ነው ወይ የሚያስተላልፈው መልእክት የራሱ የሆነ ነገር አለ። ስለዚህ እሱን ነገሮችን በተሻለ መንገድ መረዳት ትችል ነበረ። ሌላው ደግሞ መጀመሪያ ላይ ስትጀምር መጀመሪያ ላይ I think ስላልተረጋጋም ሊሆን ይችላል። Curve ኦችን በደንብ ያለ መጨረስ እስከ መጨረሻው ድረስ የምንጠብቀውን ያክል ማለት ነው። እንደሱ አይነት ችግር ነበረ። ግን ከ chorus በኋላ ደግሞ ሁለተኛ verse ላይ ጥሩ ስሜት ውስጥ እየገባ እያሳመርከው እንደመጣ ይሰማኛል ለእኔም ማለት ነው። ሌላው ደግሞ ትንሽ የ time ችግር ነበረ፣ እየተለያያችሁ ነበረ። እሱ የሚሰማ ነገር ነው እና ቆንጆ ነበረ። በአጠቃላይ 4500 እሰጣለሁ።
በጣም ጥሩ ምርጫ ነው። በጣም ቆንጆ። በራስም አረዳድ ደግሞ ለመረዳት ሙከራ አድርገሃል። ሳምሪ ካለችው ጋር በጣም ምስማማው ከግጥሙ ጋር ጊዜ ማጥፋት በጣም ጥሩ ነው። ከግጥሙ ጋር ጊዜ ያጠፋ ሰው እንዴት articulate እንደሚያደርግ ይገባዋል፣ ስሜቱን ይረዳል። ሙዚቃው ምን እያለ እንደሆነ በደንብ የመግለጽ አቅም እያገኘ ይሄዳል። ትንሽ ክፍተት ያየሁት እሱ ላይ ነው። የቃላት የ phrase አረዳድ፣ ሆሄ አጠራር፣ እነዚህ በጣም ወሳኝ ነገሮች ናቸው። የዘመኑን የቃል አጠራር ስሜት ይዘህ የምጠራው ከሆነ ይሄ ዘፈን ትንሽ ሻል ባለ articulation ባለው ሰው የተሰራ ስለሆነ ከባድ ነው የሚሆንብህ። እና እኔ ያው ከአማርኛ ጋር ብዙ የአማርኛ ቃላት በአሁን ሰዓት በምን አይነት ሁኔታ ውስጥ እንዳሉ ስለምረዳ፣ የእናንተ ትውልድ ደግሞ እንዴት እያደረገው እንደሆነ ስለማቅ ይገባኛል ችግሩ የት ጋር እንዳለ። በጣም ችግሩ እሱ ነው። በቃ ዋናው በቃ ሆሄያት በጣም ይዘነጣጠላሉ። እዚህ ቦታ ላይ ደግሞ በጣም ዋጋ ያላቸው ነገሮች ሆሄዎች ናቸው። ሄዶ ሄዶ የድምፅ ጉዳይ ቃላት ላይ ያርፋል። አማርኛ ሙዚቃ ውስጥ በተለይ በጣም በጣም ያርፋል። እና ስስ አነካ ከሆነ የምትነካቸው ቦታዎች በጣም ሳሱ፣ እሱም ማስተካከል ቢቻል። ምርጫው ከባድ ነው። ከባድ intonation የሚፈልግ ነው። የአዘፋፈን ብስለት ይጠይቃል። Exercise በጣም ይጠይቃል። እነዚህ እነዚህ ነገሮች ቢኖሩህ አንተ አረዳድህ በጣም ደስ የሚል ነው። በተለይ የመጀመሪያውን verse ጨርሰህ አንድ ሙሉ four ማነው round ኡ አልቆ ሁለተኛው ላይ ስትመለስ በጣም ከፍ አድርገህ ነው እንደገና የመጣው። የመጀመሪያ ያልካቸው ቃላት ራሱ ከፍ ብለው ነው የመጡት። እሱ በጣም ጥሩ ነገር ነው። ግን ሁል ጊዜም ትኩረት ማድረግ መቻል አለብህ እዚህ ነገር ላይ። እና ደግሞ ስትሰማቸው በደንብ በሚገባ ስማቸው፣ ከነ ስሜታቸው አዳምጥ። እሺ፣ አንተ ልትል ያልከው ሀሳብ አለህ መሰለኝ።
ይቅርታ። በዚህ አጋጣሚ እኔ የዚህ ዘፈን training አንድ ቀን ያደረግኩት እና በዚህ አይነት አቀራረብ ባንዶቹ በጣም በተሻለ መንገድ አድርገው አቅርበውልኛል። በዚህ አጋጣሚ ባንዶቹን ማመስገን እፈልጋለሁ። እውነት ለመናገር አንድ ቀን ነው training ያደረግኩት ከነሱ ጋር እና training ሳደርግ ከነሱ ጋር ያው አብረው እንደቆየ ምናምን ነገር ነው፣ ይህ የመግባባታችን እንትን ነው እና ትንሽ የ timing ስህተትም የነበረው በዛ ምክንያት ነው ለማለት እወዳለሁ። ትንሽ ለመናገር ስለፈለግኩኝ ማመስገንም ስለፈለግኩኝ።
እሺ። ጥሩ፣ በጣም እኛም እናመሰግናቸዋለን ባንዱን። በጣም ጥሩ አድርገው ነው የተጫወቱት። አንተ ላይ ስለምናተኩር እንጂ ለእነሱ ምስጋና ማቅረብ እኛም አለብን። ልክ ነው። Exercise በደንብ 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 መደረግ መቻል አለበት። ወደ ባንዱ ከመምጣት በፊት የምትጨርሰው ጉዳይ ነው። ባንዱ ጋር እኮ የምትሰራው ትንሽ ነገር ነው። ባንዱ ጋር የመጨረሻውን ለ stage የሚሆነውን performance ታጠናዋለህ እንጂ የሚያልቀው የዚህ ሙዚቃ ሀሳብ እና አጨዋወት አንተ ጋር መጀመሪያ አንተ ጋር ምን ያህል ቆይቷል ነው ወሳኙ ጥያቄ። እሱ ነው ትንሽ ብስለት ያነሰብን። እሱን በደንብ አድርገህ ስራው። እንደዚህም ሆኖ ግን በጣም ያንተን talent የሚደብቅ አይደለም performance። ስለዚህ 4400 ሰጥቻለሁ።
እናመሰግናለን ሰርጸዬ። ዝኑ የመጨረሻው ነው።
እሺ ሚኪ፣ እንግዲህ መሆኑ ካልቀረ ለባንዶቹ አንድ ያጨብጭቡላቸው። ሁሌም ከኋላ ሆነው ሙዚቃ የሚያቀናብሩ፣ ይህንን ግጥምና ዜማውን የሚያሳምሩት የሙዚቃ መሳሪያ ተጫዋቾች ናቸው። ብዙ ጊዜ ሙዚቀኛው ነው የሚጠራው እንደተለመደውና ከኋላ ሆነው አንዳንዴ ሰርጸ ሲያብራራ ነው እንጂ የምናውቀው እዚህ ሆነን ማለት ነው አይጠራም። እና በዚህ አጋጣሚ ስላስታወስክና ምስጋና ስላቀረብክ እኛም በጣም ነው የምናከብራቸው፣ በጣም ነው የምንወዳቸው። Thank you ብለናል። ተዘጋጅተህ በ confidence ነው የተጫወትከው። አልጨነቀኝም። እኔ በደንብ ዘና ብለን የተጫወትከው ጥሩ ነው። አቅምም ነበረው። አንዳንድ ቦታ ላይ ሆሄ የሚለው የሳሊስ አዲሱን ነገር ያው አንስቶታል ሰርጸ። መቤቴ ወተቴ ውበቴ ምናምን የሚለው ጋር ትንሽ እመቤቴም አይልም እኮ፣ መቤቴ ብለህ የምትተዋት ነገር ትኩረት ቢደረግበት ጥሩ ነው ብዬ እሷን ብቻ እልሃለሁ። በተረፈ ቆንጆ ነው፣ አሪፍ ጎበዝ። 4600።
እናመሰግናለን ዳኞችን። ተወዳዳሪ ድምፃዊ ሚኪያስ ጌቱንም እንዲሁ እናመሰግናለን። በቀጣይነት ተወዳዳሪ ሆና ወደዚህ ዜማዋን የምታቀርብልን ብዙአየሁ ሰለሞን፣ ብዙአየሁ ሰለሞንን ከሀበሻ ባንድ ጋር እንጋብዛለን። ብዙአየሁ እንግዲህ ብዙ አርጋ ዘፍና ብዙ ነጥብ ይዛ እንደምትሄድ እንጠብቃለን። አብራችሁን ሁኑ።